አሁን ስለ ፌዴራሊዝም ስናወራ ከሚያሳስቡኝ ነገሮች አንዱ ፌዴራሊዝም፣ ለምሳሌ ፌዴራሊዝም intention ኑ ለእኔ ኢትዮጵያ ውስጥ የፌዴራል system እንመስርት ሲባል የሚነገረን ወይም ደግሞ intend እንደተደረገው የምናስበው ወይም ደግሞ የሚደግፉ ሰዎች የሚያስቡትና የሚቃወሙ ሰዎች የሚያስቡት perception ኣቸውም ስለሚለያይ ነው ብዬ አስባለሁ። ለምሳሌ የሚደግፉ ሰዎች ፌዴራሊዝሙ diversity ን accommodate ያደርጋል ነው ትልቁ argument ኣችን። የተለያየ አይነት ዜጎች ባሉበት የተለያየ፣ ለምሳሌ ቅድም ኦቦ ሌንጮ ጠቅሰውታል። ህዝቦች ነው ህዝብ ነው መባል ያለበት። እኛ historically ኢትዮጵያ መጀመሪያ ሁላችንም መቀበል ያለብን ብቻ ሳይሆን አትኩረት መስጠት ያለብን multi ethnic መሆናችንን ሁሉም ሰው በአፍ ደረጃ ያወራል። ሁሉም ሰው ይሄ ሀገር multi ethnic፣ multi religion ወይም ብዝሃነት ያለበት ሀገር ነው ብለን እንቀበላለን። ይሄን ግን ብዙ ጊዜ ብዝሃነትን ግን ዝም ብለን በተሽሞንሞኑ ቃላት ብቻ ነው፣ ብዝሃነት ምንድን ነው፣ ጌጥ ነው ምናምን ነው ብለን ብቻ ነው እንጂ የምናልፈው፣ ብዝሃነት challenge ነው ብለን አስረግጠን በዚህ ዙሪያ ለመስራት አንንቀሳቀስም። አንዱ ትልቁ ችግራችን ይሄ ይመስለኛል። ምክንያቱም ብዝሃነት በራሱ የሚያመጣቸው ፈተናዎች አሉ ኢትዮጵያ ውስጥ። ይሄ የመጀመሪያው ትልቁ ልናሰምርበት የሚገባ ነገር ነው። ምክንያቱም አንድን ነገር እንደ challenge ከተቀበልነው ለመፍትሄው እንሄዳለን። አሁን ግን የምናደርገው ምንድነው? ፌዴራሊዝም ያመጣው እኔ diversity ን promote ማድረግ እኔ ብቻ ነኝ ይለናል። እሱን የሚቃወመው ደግሞ አንድነት ሊያፈርስ፣ አንድ የነበርነውን ሊደመስስ ያመጣ የሴራ system ነው ይለናል። ሁለቱም መጀመሪያ historically ይቺ አገር ስትመሰረት፣ በተለይ modern ኢትዮጵያ፣ እንግዲህ ጣጣችን ብዙ ነው። ኢትዮጵያ መቼ ነው የተመሰረተችው? 3000 ነው። ከሉሲ ነው የጀመርነው፣ 100 ዓመት ነው። እሱ ራሱ የ diversity ያችን መገለጫ ነው፣ እያንዳንዱ የምንጣላባቸው ነገሮች። እና ለማንኛውም ግን modern ኢትዮጵያ ስትመሰረት ማንኛችንም እንደምናውቀው በአጼ ሚኒሊክ modern ኢትዮጵያን ሲመሰርቷት በተወሰነ ባህል፣ የተወሰነ ቋንቋ፣ የተወሰነ ሃይማኖት ቅድሚያ ተሰጥቶት በዛ መሰረት ኢትዮጵያ የተቃኘች መሆኗን ሁላችንም የምናውቀው የምንገነዘበው ነገር ነው። ሁለተኛው ይህንን state ም እንደ state anti state ሆነው የ state ኡ ተቀናቃኞች ሆነው የወጡትን በኋላ ስናይ እኔ እዛ ውስጥ አልተወከልኩም የሚል፣ ቅድም ኦቦ ሌንጮም እንዳሉት እኔ የታገልኩት የኔን የራሴን ማህበረሰብ ቋንቋ፣ ባህል ለማዳበር ነው ብለው እንደተነሱት ብዙ ጊዜ ይሄንን historical የሆነ መነሻውን ፌዴራሊዝምን ስናወራ እንረሳለን። መነሻ አለው። አሁን ብዙ ጊዜ ፌዴራሊዝምን የሚቃወሙ ሰዎች ወይም ደግሞ እንደ system ማለት ነው፣ አሰራሩን አይደለም፣ እንደ system የሚቃወሙ ሰዎች ብዙ ጊዜ ማንም ምንም መነሻ የሌለው፣ ምንም ደጋፊ የሌለው አድርገው ያቀርቡልናል። ምንም መነሻ የሌለው፣ በቃ TPLF መጣ፣ መገንጠል አልቻለም። ከዛ በኋላ መጣና የራሱን interest ለመጫን የሆነ ዘዴ አመጣና ይህን ፌዴራሊዝም ከፋፍሎ ከፋፍለህ ግዛው። TPLF ይሄን አይሰራም ብዬ አልከራከርም። እኔ ስለ TPLF እዚህ እንትን አይደለሁም። ነገር ግን ሁለት ነገር ግን ማወቅ አለብን ብዬ አስባለሁ። አንደኛ፣ ይሄ ታሪካዊ መነሻ ያለው ብዙ ሰው ቋንቋዬ፣ ባህሌ አልተከበረልኝም የሚል historical የሆነ ጥያቄ እንዳለ ግን መርሳት የለብንም። ሁለተኛ፣ TPLF ደግሞ ለራሱ ወይም ደግሞ TPLF ስንል ይቅርታ ይደረግልኝና ኢህአዴግ እንዳለ ማለት ነው። ግን ኢህአዴግ 27.1፣ I think 27ቷ የ TPLF ዘመን አድርገው የሚወስዱ ሰዎች እንዳሉ፣ ይህም perception እንዳለ፣ እውነትም ይሁን ውሸትም እሱ ላይ አልከራከርም። ግን feel የማደርገው ምንድን ነው፣ በ coalition ኑ ወቅት ጠንካራ የነበረው ኃይል ግን TPLF መሆኑን ማናችንም የምንክደው አይመስለኝም። ይሄ አንደኛው ነው። ሁለተኛው ግን መርሳት የሌለብን ነገር ምንድን ነው? ባለፉት 27 ዓመታት በተለይ ፌዴራሊዝምን የሚቃወሙ ሰዎች የማይነግሩን ነገር ባለፉት 27 ዓመታት TPLF ለራሱም ቢያመጣውም ባያመጣውም ፌዴራሊዝምን የሚደግፉ ከዛ ውጭ የሆኑ ተጠቅመናል የሚሉ ግን አካላት፣ እንደ system ፌዴራሊዝምን የሚደግፍ ግን generation በሉት group በሉት ወጥቷል። አሁን ለምሳሌ TPLF ገለል አለ ስንል አሁን ፌዴራሊዝምን እንግዲህ እነ ኦቦ ሌንጮ ይኸው ፌዴራሊዝም ከፈረሰች ወየውላችሁ እያሉ ነው። ምን ማለት ነው? የሚደግፍ ሌላ አካል አለ ማለት ነው። ስለዚህ እኔ argument ኣችን ሁል ቀን ፌዴራሊዝም፣ ስለ ፌዴራሊዝም ስናወራ for its own sake በትክክል ጉዳቱንና ጥቅሙን ለመወያየት መጀመሪያ ዝግጁ መሆን አለብን። ከእንትን ወጥተን ማለት ነው። ይሄን ቡድን ይጠቅማል፣ ይሄን ቡድን ይጠቅማል ከሚል ከሴራ አይነት አካሄድ፣ ከሴራ አይነት የቡድናዊ አካሄድ ወጥተን በራሱ ጥቅሙንና ጉዳቱን ለማሰብ የሚያስችል አሁን ዘመን ያለን ይመስለኛል። አሁን የመጣው ዘመን ምንድን ነው? ሁሉም በየአካባቢው ጉልበተኛ ነኝ ያለበት ዘመን ነው። ይሄ መጥፎ እንደሆነ አውቃለሁ፣ ግን ጥሩም ጎን እንዳለው አውቃለሁ። ለመደራደር፣ ነፃ ሆነን ለማውራት፣ ፌዴራሊዝምን በራሱ ጥሩ ነው መጥፎ ነው ብለን ለመገምገም የሚያስችል ትልቅ ትልቅ ጊዜ እንደመጣና አስባለሁ። ለምሳሌ ይኸው የነዋለልኝ እንግዲህ ጽሁፍ በግልጽ የሚያሳየው ምናልባት ስለ national question የሚወራው ታሪካዊ ዳራ አለው። ዝም ብሎ የመጣ፣ ባለፉት 27 ዓመት ዝም ብሎ የተጫነብን አይደለም ለማለት ተቃዋሚ ነኝ የሚለው አካል፣ በተለይ ethnic federalism ን ተቃዋሚ ነኝ የሚለውም አካል ይሄንን ታሪክ መቀበል አለበት ብዬ አስባለሁ። ሁለተኛው ግን በዚህ በ27 ዓመት ውስጥ ከፌዴራሊዝም ይልቅ የሚያሳስበኝ ፌዴራሊዝም manipulate ተደርጓል የራስን power ለማስቀጠል። ይሄን ደግሞ በፌዴራሊዝም system ውስጥ ሌሎቹ የሚቃወሙት፣ federal system ን የሚቃወሙ ሰዎች ዝም ብለው ጭፍን ናቸውም ደግሞ ማለት ደግሞ የለብንም ብዬ አስባለሁ። Manipulate አድርገነዋል። አንዱና ትልቁ manipulate ያደረግነው ኢትዮጵያ ውስጥ ማንኛውም system ዲሞክራሲያዊ በሆነ መንገድ የመጣ አይደለም። ለምሳሌ ኢህአዴግ እንደሚነግረን ሁላችንም በ91 ተሰባስበን ፌዴራሊዝምን ተቀብለን ያጸደቅነው system አይደለም። ይህን በደንብ imposed ነው፣ ተጭኗል። የተጫነ system ግን ተቀባይነት በኋላ ግን አያገኝም ማለት አይደለም። ኢትዮጵያም ስትፈጠር አጼ ሚኒሊክ እኮ ኢትዮጵያን ሌላው ላይ ነው የጫኗት። ይሄ ማለት ግን ኢትዮጵያን ዛሬ ማጥፋት አለብን ነው? ለምሳሌ እኔ historically አጼ ሚኒሊክ ያሸነፏቸው የደቡብ ሰዎች አሉ። ኦሮሞ፣ ወላይታው ምኑ ምኑ አለ። ዛሬ ግን ማለት ወላይታውን ጠርተ ወይም ጉራጌውን ጠርተ ግን ኢትዮጵያዊ ኢትዮጵያ አንተ ላይ ስለተጫነች አፍርሳት ብትለው ግን አይቀበልም። ምክንያቱም አንድ system ከመጣ በኋላ ወደድንም ጠላንም ተቀባይ ያፈራል። Practically እኔ ኢትዮጵያ ነኝ። ኢትዮጵያ ተጭናብኝ ይሁን በባሌም በቦሌም ሆና ይች ሀገር መቼስ መጣች። ስለዚህ ይችን ተቀብያለሁ። ባለፉት 27 ዓመታት ፌዴራሊዝም ተጭኖብን ሊሆን ይችላል። ግን ዛሬ አፉን ሞልቶ ፌዴራሊዝም ይፍረስ የሚል ሰው ግን ያለ አይመስለኝም። ምናልባት በውስጥ ተቃዋሚ ነን የሚሉት ፌዴራሊዝምን ይፍረስ የሚል ሰው በአፉን ሞልቶ የሚያወራ አላየውም። By the way, especially ካለፉት 10 ዓመታት በኋላ በጂኦግራፊ ይሁን በምን ይሁን ምናምን ይሁን የሚለው ነገር ያው አከራካሪ ነው። እንዴት ይሆናል የሚለውን ነገር። ሌላው ከዚህ ጋር ተያይዞ አዲስ identity ም ደግሞ ባለፉት 27 ዓመት ገንብተናል። አንዳንድ ሰዎች ፌዴራሊዝም ልክ ሲያወሩ ለምሳሌ ኦሮሞ identity እኔ ከ27 ዓመት በፊት ሙሉ የሆነ ኦሮሚያ የሚል concept በእያንዳንዱ ኦሮሞ ዘንድ አለ ብዬ አላምንም። ከ27 ዓመት በፊት ወይም አማራ identity የሚባል ነገር ሙሉ ለሙሉ አለ ብዬ አላምንም። ነገር ግን ዛሬ የለም ብዬ ደግሞ ማመን አልችልም። Historically የሚፈጠሩ ተቀባይነት ዛሬ የሸዋ ኦሮሞና የወለጋን ኦሮሞ አይ በክልል በጂኦግራፊ ተከለል ብትለው የሚቀበል አይመስለኝም። ለምን? Common identity ገንብቷል። ክልል ethnicized ሆኖ መጥቷል። ይሄን reality መቀበል ያለብን ይመስለኛል። ይሄ እንደ አንድ reality ተቀብለን ኦሮሙማ የሚል concept የዛሬ 27 ዓመት የሌለ ዛሬ ግን ያለ አለ። ይሄንን እንዴት አድርገን አዲስ reality እንቀበል በሚለው ትክክለኛ ውይይት ያስፈልጋል። Let alone ዛሬ እኮ የዛሬ 10 ዓመት ምናምን ደንበኛ የኢትዮጵያ ጠበቃ የኢትዮጵያ አንድነት የሚል ሰው ዛሬ እኔ ዞር በል የምን ኢትዮጵያ አማራ ነኝ እያለ ያለበት ሁኔታ አለ። አዲስ identity እንገነባለን ሁል ቀን። System ዝም ብሎ አይሄድም። ከመጣ system የራሱን ሰዎች፣ የራሱን ደጋፊዎች፣ የራሱን ህዝብ ራሱ ይመሰርታል ብዬ አስባለሁ። በዚህ አይነት መንገድ ነገሮችን የምናስኬድበትና የምንወያይበት እውነተኛ የሆነ discussion የምናደርግበት ዘመን የመጣ ይመስለኛል። ይህን በደንብ ማድረግ አለብን። ሌላው ስለ ኢህአዴግ የሰራቸውን ትክክለኛ ያልሆኑ ዲሞክራቲክ የሆኑ አካሄዶችንም ingenuine በሆነ መንገድ የፌዴራሊዝሙ ጥፋት ነው አድርገን ማቅረብም ያለብን አይመስለኝም። በቃ ethnic federalism ከመጣ በኋላ እንደዚህ ሆንን፣ እንደዚህ ከሆነ በኋላ እንደዚህ ሆንን ከምንል ይልቅ፣ ምክንያቱም እኔ ኢትዮጵያ ውስጥ አንድ ትልቅ የጎደለን ነገር እያንዳንዱ system ኣችን system ኡ ላይሆን ይችላል ራሱ ጥፋቱ። ምናልባት እያንዳንዱ ኢትዮጵያ ውስጥ የመጣው የመንግስት ስርዓት ከ dictatorship ጋር ስለሚያያዝ ይመስለኛል። Even ስለ monarchy እኮ፣ ስለ monarchy የኃይለ ሥላሴ monarchical የሆነ አገዛዝ እኮ ከዲሞክራሲ ጋር የተያያዘ ቢሆን ኖሮ እኮ ምናልባት monarchy ይቀጥል ልንልም እኮ እንችላለን። ፌዴራሊዝም ብቻ አይደለም። ስለ ደርግ ስናወራ ለምሳሌ unitarian republican የሆነ state ነው። እሱ ከዲሞክራሲ ጋር ተያይዟል ወይ? አልተያያዘም። ፌዴራሊዝም ላይም የገጠመን ትልቅ ችግር የሚመስለኝ ፌዴራል system ኡ authoritarian በሆነ መንገድ የተያዘም ስለሆነ ይመስለኛል። ብቻውን ተነጥሎ በ system ደረጃ ብቻውን ተነጥሎ criticize ሊደረግ የሚችልም አይመስለኝም። ስለዚህ አንድ ላይ democratization ኣችን ከፌዴራሊዝም ጋር፣ ፌዴራሊዝም ከዲሞክራቲ፣ ለምሳሌ citizenship ተነስቷል። ሁላችንም እናምናለን። የፌዴራል state የዜጎችን መብት፣ አንድ ኢትዮጵያዊ ወለጋ ይኑር፣ መቀሌ ይኑር፣ ጎንደር ይኑር መብቱ መከበር አለበት፣ የዜግነት መብት አለው የሚባለውን ነገር ይሄ ፌዴራሊዝም አሁን ባለን structure፣ እኔ የፌዴራሊዝም expert ስላልሆንኩኝ ግን እንደ ማንኛውም concerned የሆነ ሰው ይሄ ፌዴራል system ይሄንን ያረጋግጥልናል ወይ ብለን በትክክል ቅድም የገለጽኳቸውን reality ዎች፣ change and continuity ውን ካወራን በኋላ በዚህ ዙሪያ ጥልቅ የሆነ ውይይት ማድረግ አለብን። በአጭሩ መልእክቴ ምንድን ነው? እስካሁን ስለ ፌዴራሊዝም የምናወራው የምንወያየው ነገር እውነተኛ በሆነ ለራሱ ፌዴራሊዝም በራሱ ለመጀመሪያ ጊዜ አሁን ምናልባት ያለን እድል ምንድን ነው? ፌዴራሊዝምን ከኢህአዴግ መነጠል ይኖርብናል። በተለይ ከ TPLF ነጥለን ማውራት መቻል አለብን። TPLF ወይም ደግሞ ኢህአዴግ በሁለት መንገድ ፌዴራሊዝምን የጎዳው ይመስለኛል። አንደኛ የራሱ credit ማግኛ አድርጎት ነበር። እኔ ነኝ ፌዴራሊዝም ያመጣሁት፣ ስለዚህ እኔ ነኝ የዚህ protect የማደርጋችሁ። ፌዴራሊዝም ባይመጣ ኖሮ፣ ለምሳሌ by the way በ1991 ፌዴራሊዝም ባይመጣ ኖሮ ምንም የምንሆን አይመስለኝም ነበር እኔ፣ unitary ሆኖ መንግስት፣ ምክንያቱም ሁሉን ነገር ተቆጣጥሮ ነበር። ኦነግ ነበር። ኦነግም ይሄን ያህል ጠንካራ አይመስለኝም። ኦቦ ሌንጮ እዚህ አሉ። የዛኔ almost አገሩን ሻቢያና እንትን ተቆጣጥረውታል። ስለዚህ ምንም ቢመጣ ኖሮ፣ ያ ባይመጣ ኖሮ ይፈርስ ነበር የሚለው እኔ ብዙም አይገዛኝም። ነገር ግን ያ ከመጣ በኋላ ግን ያፈራው ሰው አለ፣ እንዲፈርስ የማይፈልግ አካል አለ፣ ክልል አለ። ይሄን ነገር እንዴት እናስተናግደው? ይሄን ነገር በትክክል ፌዴራሊዝም for its own sake ውይይት ውስጥ መግባት አለበት። ሁለተኛ የፌዴራሊዝም ተቃዋሚ ነን የሚሉትም ሰዎች ኢህአዴግ ባመጣብን ጣጣ ይኸው እሱ ነው እያሉ እሱ ያመጣው ስለሆነ ዲሞክራቲክ ያልሆነም ፌዴራሊዝም በራሱ ብቻ discuss እንዲደረግ የሚያስችል ነገር አልፈጠ። ስለዚህ መንግስት ፌዴራሊዝምን እንደ ስርዓት ጎድቶታል የሚል አመለካከት አለኝ። Credibility ውን በማሳጣት፣ ከ dictatorship የሆነ አመራር ጋር በማያያዝ፣ እኔ ነኝ ይህን ያመጣሁት በማለት፣ ተቃዋሚዎቹም ደግሞ አው የእሱ ነው፣ በተለይ anti federal የሆነ አስተሳሰብ ያላቸው ሰዎች በምንም መንገድ ይሁን anti ethnic federal የሆኑ ሰዎች ingenuine በሆነ መንገድ ከእሱ ጋር በማያያዝ። ስለዚህ መልእክቴ ዋናው ከአሁን በኋላ በንጹህ አይምሮ ፌዴራሊዝም for its own sake ማውራት discuss ማድረግ ያለብን ዘመን ይመስለኛል። አመሰግናለሁ።